ሲጀመርም ያው ብዙ ሰው አውቋል እኔና አንቺ ወንድም መሆናችንን።
ማለት ቪዲዮ መስራታችሁ አንሷችሁ ነው እኔን ልታስተዋውቂኝ ያመጣሽው?
እኔ ቪዲዮ ላይ የቢኒን ስም ጠርቼ የተናገርኩት ነገር አለ? ከሰራኋቸው ቪዲዮ እሺ እንደውም እኛ አንድ ነገር ልነግር የምፈልገው መጀመሪያ ስትናገር የሰውን ልብ ሰብራለሁ ወይ ሰውን አቆስላለሁ ወይ ብለህ አስብ።
ምንም ነገር የለም።
መልካም የወንድምና የእህት ጊዜ ይሁንልሽ።
አሜን። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እንዴት ናችሁ? እኛ እግዚአብሔር ይመስገን አለን፣ ደህና ነን። ከሞላ ጎደልም ይሁን ከጎደል ሞላ አለን፣ ደህና ነን። እናንተም እንግዲህ በያላችሁበት ሰላም፣ ጤና፣ ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ሰላም በላቸው።
ሰላም ሰላም ቤተሰቦች ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን።
እና አለን ይመስገን ደህና ነን። ዛሬ እንግዲህ በአንድ ጉዳይ ነው የመጣ ነው ማለት ነው። ያው ብዙዎቻችሁ ትላንትና በብዙ መንገድ ምናምን አዎ ማለት በቃ በጣም ብዙ ነገር ስትሉ ነበር። ስለዚህ ለዛ አንድም መልስ እንዲሆናችሁ ነው የመጣሁት ወይም የመጣ ነው ማለት ነው። ዛሬ ያብን ነግሬያት ብዙ ነገር አውርተን ከእሷ ጋር ቢኒን ይዛ እንድትመጣ አድርጌያለሁ። እሱ ግን እነሱ እስኪመጡ ድረስ እኛ ደግሞ እዚህ የምናወራው የምንወያየው ነገር አለ ማለት ነው። ለአንዳንድ ሰዎችም አንድ መልስ እንዲሆን የምፈልገው ነገር ስላለ ያንንም ለመናገር ነው ማለት ነው የመጣሁት። ብዙዎቻችሁ እዚህ ሚዲያ ላይ ከመጣሁበት ጊዜ ጀምሮ ብዙ ነገር ስትሉ ሰምቻለሁ። እሱም ደግሞ ዋነኛ የምትሉት ነገር ወንድ ትቀያየራለች ነው። ወንድ ስቀያየር አላያችሁኝም። ወንድ ቀያየረች የሚባለው አንድ ሴት ልጅ አግብታ ከፈታች ነው። ገብቷችኋል አይደለ? ማንም ሰው ደግሞ ከሰው ጋር ወዶ አይደለም የሚጣለው። ግን ደግሞ ማንም ሰው ካልሆናችሁ ለህይወታችሁ መጥፎ ከሆነ ደግሞ ከህይወታችሁ ማስወጣት ግድ ነው። ለህይወታችሁ የማይሆን ከሆነ ማለት ነው። ወይም ደግሞ በሀሳብ ካልተስማማችሁ ከዛ ሰው ጋር መለያየት ግድ ነው። ገባችሁ አይደለ? ስለዚህ ጓደኛሞች ከጓደኞቼ ጋር ነው እስከዛሬ ሲሰራ የነበረው። ሁላቸውም ጓደኞቼ ነበሩ። ስለዚህ ጓደኛ ደግሞ ምንም አብራችሁ ካልተስማማችሁ በሀሳብ ትለያያላችሁ ማለት ትልቅ ነገር የለውም። ስለዚህ በየቦታው የሰማለሁኝ ወንድ ትቀያየራለች ምናምን ስትሉ እና እሱም ያው እንግዲህ እሱ ወንድሜ ነው፣ ታናሽ ወንድሜ ነው እና ብዙ ነገር ማብራራት አልፈልግም። ብዙ ነገር እንዴት ሆነ ምን ሆነ ምናምን የሚለውን ነገር ብዙ ነገር ማብራራት አልፈልግም። ምክንያቱም ሁሉንም ነገር ያው ሚዲያ ላይ ማብራራት ስለማይጠበቅብኝ ማለት ነው። እና ደግሞ ያው የ family ነገር ደግሞ ጭራሽ እኔ ሚዲያ ላይ ማብራራትም ምንም ማለትም እንዲሆኑ እንዲሆኑ ማለት አልፈልግም የ family ነገር እና አንዳንድ ሁሉም ነገር አይወራም እዚህ ሚዲያ ላይ። ስለዚህ እንዴት ምናምን ለምትሉኝ አሁን መልስ የለኝም። ምናልባት ወደፊት መልስ ካለኝ መልሱን በዛ ትሰሙታላችሁ። ግን ደግሞ ለአሁኑ መልስ የለኝም እና ወንድሜ ነው። ግን ወንድሜ ነው ብለሽ ለምን አልተናገርሽም ላላችሁኝ ደግሞ ምኮራበት ወንድም እንጂ ማፍርበት ወንድም የለኝም። በቃ በጣም ነው ምኮራበት። ግን ያልተናገርኩበት ምክንያት አለ። እናንተ ወንድ ወንድ እያላችሁ ስለነበረ ዝም ብዬ ያመጣሁት እስቲ ምን ሊሉ ነው ማለት አሰቅሉኝም፣ ምንም አትሉኝም፣ ምንም ማለት የምታደርጉኝ ነገር የለም። ስለዚህ እስቲ ምን ሊሉ ነው ብዬ ነው በ normal ከሱ ጋርም ተነጋግረን ምናምን በ normal የመጣ ነው የነበረው ማለት ነው። እና አሁን ደግሞ ምናምን አየሁኝ የተለያየ ነገር እያላችሁ የተለያየ ነገር አየሁኝ እና ምናምን እኔ ለዛ ነገር ማብራራት ወይም ደግሞ መልስ መስጠት ስላለብኝ ነው ዛሬ የነገርኳችሁ ማለት ነው። ያው እነግራችሁ ነበር አስቤ ነበር መጥተን ምናምን እንደዚህ ነው ብለን ልነግራችሁ አስበን ነበር። ነገር ግን ደግሞ ይሄ ነገር ተፈጠረ ጎረምሳ ምናምን ሲል እሱ፣ ስለዚህ ማብራራት አለብኝ ነገሩን ጉዳዩን። ምክንያቱም ነገም ደግሞ አውቃለሁኝ የትኛውም ሰው ጋር ምናምን እኔ ጸብ ሲኖረኝ ወይም ከሆነ ሰው ጋር ስጣላ በሄለን ጥፋት ነው ነው ሁሌ እንደተባለ ያለው ማለት ነው። ስለዚህ እኔ ችግር የለውም ይባል መባሉን ሳይሆን ሰውን ግን በምን አይነት መንገድ እንደምትስሉ በብዙ መንገድ አይቼበታለሁ። Normal ነው፣ ችግር የለውም። ሰው ወደደኝም አልወደደኝም መኖር ይቀጥላል፣ እኖራለሁ፣ ችግር የለውም። ግን ሁሌ የሆነ ነገር በተፈጠረ ቁጥር ምናምን እኔ ጋር እኔ ደግሞ ምን ለያይ ሰው አይደለሁም ማለት ይሄ ደግሞ የኔ ባህሪ ነው። ላስተካክለውም ልሽረውም ልፍቀውም አልችልም። ካሜራም ጋር እዚህ ጋር ሄለን ናት፣ ከጀርባም ሄለን ናት። ምንም የተቀየረ ነገር የለም። ገባችሁ? ስለዚህ እኔ ደግሞ እዚህ ጋር ሌላ ሰው እዛ ጋር ሌላ ሰው መሆን አይጠበቅብኝም፣ ወይም ተበድያለሁ ብዬ እየየም ማለትም አይጠበቅብኝም። እና ብዙ ነገር እየተባለ ስለነበረ በቃ እስቲ እሺ አሁን ወንድ ነው እሺ ወንድ ሌላ ወንድ አምጥቼ ይሁን እኔ ፍቅረኛ ይዤም አምጥቼ ቢሆን ማለት በቃ እስቲ ምን ሊያደርጉኝ ነው ብዬ ነው ያልተናገርኩት የነበረው ከእሱ ጋር አውርተን ማለት ነው። እና አሁንም ደግሞ ያመጣሁት ወይም ደግሞ ልነግራችሁ የፈለግኩት ለምንድን ነው መሰላችሁ? እንትን እንድትሉ ስለማልፈልግ ነው። በእሷ ጥፋት ምክንያት ነው የተለያዩት፣ በእሷ ምክንያት ነው የተለያዩት። ምክንያቱም እሷ ወንድሟ እንደሆነ ብትነግረው ኖሮ እሱ ይረዳት ነበር። የእናንተ አስተሳሰብ ነው፣ እንደዛ ነው የምትሉት በእርግጠኝነት ማለት ነው። ስለዚህ ያንን ነገር ደግሞ ለእናንተ በግልጽ በካሜራ ማሳየት ስለምፈልግ ነው ዛሬ የመጣሁት ማለት ነው። ገባችሁ አይደል? ሰው ለመጣላት ምክንያት ሲፈልግ ነው እንጂ እሱ የኔ ወንድም እንደሆነ ማንም ሰው እኔ እንኳን አይደለም አይን የሌለውም ሰው ያቀናል። እንኳን አይን ያለው ሰው የሚያይ ሰው ይቅርና ማለት ነው። እንኳን የሁሉ comment ላይ ወንድሟ ነው ተብሎ እየተጻፈ እናንተ ያው አውቃችሁ ነበረ። እኛ ከኔ አፍ አልወጣም ከሱም አፍ አልወጣም እንጂ እኛ በደንብ ነበር ያወቃችሁት ወንድሜ መሆኑ። ምክንያቱም ኮፒ ነን፣ በጣም ነው የምንመሳሰለው። እና ደግሞ አንድ ሰው በሱ በቪዲዮ እንኳን ካላወቀ comment ላይ ምናምን ገብቶ ያያል፣ ማወቅ ይችላል። ብቻ በብዙ መንገድ እሱ የኔ ታናሽ እንደሆነ እናስታውቃለን ስንተያይ ምናምን፣ በሁሉም ነገር ግልጽ ነው። ገባችሁ አይደለ? እያንዳንዱ ነገር ግን ያው አንድ ሰው ደግሞ መረዳት ካልፈለገ ወይም መጣላት ሲፈልግ፣ አሁን እኔ የሚመስለኝ ለመጣላት ምክንያት እያጣ ነው የሚመስለኝ፣ እንደኔ ማለት ነው። ለመጣላት ምክንያት ስላጣ የሆነ መንገድ እየፈለገ ነው የሚመስለኝ። ግን አንድ ሰው ጓደኝነቱ ካልጠቀማችሁ፣ እኔ ጓደኝነቴ ለሱ ካልጠቀመው ደግሞ አይ no አልፈልግም፣ ይሄ ነገር መሆን የለበትም ተብሎ በሰላም መፍታት እየተቻለ ምንም ዙሪያ ጥምጥምም ሆነ ድራማም ሆነ ፊልም አያስፈልገውም ለዚህ ለእያንዳንዱ ነገር ማለት ነው። እና ብቻ ለማንኛውም እንደነገርኳችሁ ነው። ያብ ለያብ ነግሬያታለሁ። ይዛው ትመጣለች በእርግጠኝነት እና ከመጣች በኋላ እያንዳንዱን ነገር እናወራለን። እያንዳንዱ ያለውን ነገር አወራዋለሁኝ። ከዛም በኋላ ያለውን ነገር ምናየው ይሆናል እና ያለውን ጉዳይ ይምጡና የምናወራበት ይሆናል አይመስልም?
ሲጀመርም ያው ብዙ ሰው አውቋል። እኔና አንቺ እህትና ወንድም መሆናችንን ባንናገርም አውቀዋል። ግን ያው እሱ መገመትም አልቻለም። በሌላ ነገር ነው ያየውና እሱን ለማስረዳት ነው ዛሬ እዚህ ጋ የቆምነው። ሲመጡ የምናየው ይሆናል።
እስኪ እንጠብቃቸው። ሰው ግን መጡ።
ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ? እንዴት ነሽ? ደህና ነሽ?
ሰላም ቢኒ፣ አንተ ነህ? እዮብ እዮብ።
ቢኒያም ነኝ።
እንዴት ነህ? ደህና ነህ?
ማለት እኔ እኮ
እኔ እኮ ገና ከመምጣቱ ራሱ ማለት
የምትሄጂ የምትመጪው
እዚህ ጋር ሆነሽ በደንብ እንዲመች ለማውራት እንዲመች እዚህ ጋር ብትሆን።
ገና ከመምጣትህ አይ ነው፣ ገና ከመምጣቱ የሚያሳየው ፊት ራሱ እኮ እንዴት እንደሚደብር።
ማለት ጭራሽ ይዘሽው መጣሽ።
ማንን ነው?
እዮብ ደህና ነህ?
እኔ የአንቺ ድፍረት ግን በጣም ነው የሚገርመኝ። ማለት አልገባኝም። ሄሎ እንድትል የሆነ ማለት ንቀት ነው ወይስ ምንድን ነው?
አይ ቢኒ፣ አሁን የሆነ ነገር ሊነግሩ ፈልገው ነው የጠራችን። ስለዚህ የሚነግሩንን ነገር አሁን ዝም ብለህ ታዳምጣለህ።
ምን እኔ
ምንም አስተያየት ሳትሰጥ መጀመሪያ አዳምጥ፣ ለመናገር የፈለጉትን ነገር።
ለምሳሌ አንተ የገመትከው በሌላ ነገር ነው።
አይ አይደለም። ቆይ ምንድን ነው የፈለግከው ግን ቢኒ?
ማለት ቪዲዮ መስራታችሁ አንሷችሁ ነው እኔን ልታስተዋውቂኝ ያመጣሽው?
ኢየሱስ።
ቆይ እኔ ምንድን ነው የምትፈልጊው? አሁን አንቺ ከእኔ እኮ የምትፈልጊው ነገር ንገሪኝ። ጭራሽ በቃ ቪዲዮ መስራት ሳያንስሽ ይዘሽው መጣሽ።
አይ no፣ እኔ የምፈልገውን ተወውና አንተ የምትፈልገውን ትነግረኛለህ። ምንድን ነው የምትፈልገው? ማለት የሆነ ጭቅጭቅ፣ ጸብ ምናምን ነው የምትፈልገው?
ምንም አልፈልግም፣ ግን በዚህ ልክ እኔን እንደዚህ ዝቅ ስታደርጊኝ ግን ማየት አልፈልግም።
ዝቅ
በዚህ ልክ ማለት ነው። ይበቃልሽ፣ በጣም ይበቃል።
እናዳምጣቸው። አሁን እኮ ይዤ የመጣሁት እኮ መስማት ያለብህ ነገር አለ።
ምንድን ነው የምሰማቸው? በቃ ምንም ምንድን ነው ምንድን ነው የምሰማው?
በቃ መጀመሪያ አዳምጥ።
በቃ አየሁ እኮ ተቃቅፋችሁ ነው የምትዞሩት እንደዚህ ምናምን።
ኧረ እባክህ ይሄን ህፃን ልጅ አንተ
እኮ እዚህ እኮ የመጣ ነው እኛ ይሄንን ልናስረዳ ነው። ገብቶሃል አይደል? እኔ ከዛ ለፍቼ የመጣሁት ስራ ፈትቼ ምናምን ነው። ገብቶሃል አይደል? ይሄን ለአንተ ለማስረዳት ማለት ነው።
ምን አዲስ እንደሆናችሁ ስራ ፈታ የመጣው
አይ እንደዛ አይደለም። ብዙ ሰው አውቋል እኔና እሷ እህትና ወንድም መሆናችንም ማለት ነው። አንተ ደግሞ ጭራሽ በሌላ ነገር ነው ያየኸው። ጭራሽ በሌላ ነገር ነው የገመትከው ማለት
ምን ብዙ ሰው አውቋል ማለት እንዴት ነው? ብዙ ሰው ያወቀ?
አይ ማንኛውም ሰው comment ን ብታነብ ይሄ የሚታወቅ ነገር
ይኸውልህ ለማንኛውም እኔ ይኸውልህ ላስረዳ፣ ይሄንን ነገር ማስረዳ ለሁሉ ነገር ማለት ዛሬ የመጣሁት ላንተ ብዬ አይደለም ለራሴ ብዬ ነው። ገባ?
ምክንያቱም ሰው በሌላ መንገድ እንዲያስበኝና እንዲገምተኝ አልፈልግም። ሲቀጥል ደግሞ እሷን ይዘሽው ነይ ያልኳትና ሁሉንም ነገር የነገርኳት ቅድሚያ እሷ ብትነግር ላሰማት ትችላለህ ብዬ ስላሰብኩኝ ነው። ገባህ አይደለ? እያንዳንዱ ነገር እስከዛሬ የተፈጠረውን ለእሷ ካልነገርካት መቼም ከዚህ በኋላ ይህንን ጉዳይ ብትነግርህም እንደማታምናት ስለገባኝ ነው እዚህ እንድትመጣ ያደረግኩት ማለት ነው። ዛሬ ቪዲዮም በምንም ከቪዲዮ ጀርባም ይሄንን መናገር እችል ነበር፣ ግን በቪዲዮ ደግሞ እያንዳንዱ ነገር በቪዲዮ ነው። ከቪዲዮ ጀርባ የሚሆን ነገር ምን እየፈጠረብኝ ነው? እኔ ላይ ተጽዕኖ እየፈጠረ ነው። ከቪዲዮ ጀርባ ምንም ነገር ሲሆን ምናምን ሄደና ጥፋተኛ እየተባለ ስለሆነ እኔ ደግሞ ባላጠፋሁት ባልደረስኩበት ስሜ እንዲጠራ አልፈልግም ከዚህ በኋላ። ስለዚህ አንድና አንድ ነገር ልነግር የምፈልገው መጀመሪያ ስትናገር የሰውን ልብ ሰብራለሁ ወይ ሰውን አቆስላለሁ ወይ ብለህ አስብ። በመጀመሪያ ማለት ነው። የምትናገረው ነገር ሰውን ስለሚጎዳ ማለት ነው። ገባህ አይደለ? እንደገና ደግሞ የራስህን ነገር ደብቀህ ወይም የራስህን ነገር ሸሽገህ እና እያንዳንዱን ነገር ማስረዳት ስላለብኝ ነው። ገባህ አይደለ? ዛሬ ሁሌ የሆነ ነገር በተፈጠረ ቁጥር እንትን ነው እንዲባል አልፈልግም እና ሁሉም ሰው እንዲያውቅ ነው ዛሬ የምፈልገው ማለት ነው። እና ወንድሜ ነው፣ ኢዮብ ይባላል። ይሄንን ምነግርህ no እኔ አሁን እዚህ ጋር እንድታሽሟጥጥብኝ ምናምን አይደለም፣ አልፈልግም እንደዚህ አይነት ነገር ምነግርህ እንድትቀልድ ምናምን አይደለም። ገባህ አይደለ? እኔ ለቁም ነገር ነው እዚህ ጋር የመጣሁት። ምክንያቱም ማንም ሰው ቢሆን እንትን እንዳይለኝ ነው። ይሄ ነገር ደግሞ እኔና እሱ በጣም ነው የምንመሳሰለው፣ ኮፒ ነን ማለት ይቻላል። አንደኛ በጣም ነው የምንመሳሰለው አንደኛ ማለት ነው። ሁለተኛ ደግሞ ከኔ እንደሚያንስ መቼም የኔ ታላቅ አይመስልም አይደለ?
ሁሉም ነገር ሲጀመር ባዚ መናገርም አይጠበቅም ስለምታስታውቁ ማለት ነው። እንደዚህ ራሱ ማለት ምክንያቱም አንደኛ እያቸው እስኪ ጌታን እንደውም በእድሜ ትንሽ ስለሆነ ነው እንጂ በጣም ነው።
አንድ ጥያቄ ብቻ ልጠይቅሽ።
ጠይቀኝ።
ማለት እኔ ጥፋተኛ እንዳልባል ምናምን ነገር አልሽኝ።
አዎ።
አሁን ይሄ ልጅ ወንድምሽ እንደሆነ ቪዲዮ ላይ መናገር ትችይ ነበር። እኔ ለስንት ጊዜ አውቅሻለሁ፣ ወንድም እንዳለሽ አላውቅም። ማለት እኔም አላውቀው ወንድም ከየት መጣ? ሁለተኛ ጥያቄ ደግሞ ማለት ነው አንቺም ሁላችሁም እንድታውቁ ማለት የሚመሳሰል ሰው እንዳለ እህትና ወንድም ነው ማለት አይደለም። እሺ 9 ሰው ዓለም ላይ የሚመሳሰል እኔ ነኝ የሚመስል ሰው ላምጣልሽ፣ ከዛ እህቴ ነሽ ልበልሽ፣ ታምኚኛለሽ እንደዛ ብልሽ
ይኸውልህ ልንገርህ፣ እኮ ልንገርህ፣ ልመልስልህ ጥያቄ ነው አይደል የጠየቀኝ? የሚመሳሰል ሰው ላልከው መመሳሰሉ ብቻ ሳይሆን ቪዲዮ ስታይ በዛው comment ም ታያለህ በእርግጠኝነት። ምክንያቱም የሰውን መጀመሪያ ነገር ስማኝ፣ መጀመሪያ ስማኝ፣ ገባ?
comment እኮ ግምት ነው።
እዚህ ጋር ተመልካች ያየው ሰው እንኳን ያወቀ አንተ በዚህ ልክ ካላወቅ ወይም ደግሞ አንተ በዚህ ልክ እኔን ካላወቅከኝ እኔ ምንም ማድረግ አልችልም። ገባ አይደለ? በዚህ ልክ ሲቀጥል ላይ ደግሞ ምንም አሁን አንተ ለምሳሌ ብዙ ነገር አስበህም ከሆነ ወንድ እንኳን ሲመጣ እኮ የሆነ አለ አይደለ? የሆነ reaction አለ እና እንደ ፍቅረኛ አይደለም። ምንም እንደ ፍቅረኛ የሚመስል ነገርም የለንም። ምንም አይነት እንደዛ አይነት ነገር ሌላ ወንድ የሚባልም ነገር የለንም አይደለ? Normal። ስለዚህ ሲቀጥል ላይ ደግሞ ሰው በሙሉ ማንም ያወቀው እኮ ነው። እኔ ያልተናገርኩበት የራሴ ምክንያት አለኝ ነው። ምክንያቱም ተረዳ ምናምን እያልኩ አይደለም፣ ምክንያት አለኝ። ይሄ ግን የታወቀ ነው ማለት ለመጣላት ምክንያት ለጸብ ምክንያት መፍጠር ፈልገ ካልሆነ ወይም ነገራቶችን በእኔ ለማሳበብ እየፈለክ ካልሆነ ነው የምልህ። ይሄ ምክንያት አይሆንህም። ገባህ አይደለ?
ምንም አልተዋጠልኝም።
እኔ እንዲዋጥልህ አይደለም የጠራው።
አንደኛ ነገር እኔም አንቺም ማለት ነው በእኔ ቦታ ሆነሽ ከዛ እኔን የምትመስል ልጅ አመጣና እህቴ ነው ልሻለሁ። እሺ ቪዲዮ ሳልሰራ
አይ ቢኒ፣ ይሄ ልዩነት አለው እዚህ ጋር።
ምንድነው ልዩነት ያለው? ምንም ልዩነት የለም። አንደኛ ይኸውልሽ የሰው ልጅ ማለት ነው በእይታ ምንድነው ህፃን እኔ ከኔ እኩል እኮ ነው ቁመቱ። ምንድነው
አይ ከመጠርጠር በፊት ማሰብ አለብህ ነው። አንተ ገብቶሃል አይደለ?
ለምንድነው ማስበው? እሷ ለምን
አይ መጠርጠር ቀጥታ እኮ ወደ ሌላ ነገር ነው አንተ የተረጎምከው። ገብቶሃል አይደል?
ዛሬ ለእኔ ልዩ ቀን ነው ብላ ከሌላ ሰው ጋር መጣች ማለት ከወንድሜ ጋር ብትይዛ ጽሁፍ ላይ ምን ችግር ነበረበት?
አዎ ልዩ ቀን ነው። ምክንያት አለኝ እኔ እንደዚህ
ያለው ደግሞ ብዙ ነገሮች ዝም እንደምትል ታውቃለህ። እሷ ማለት ባህሪዋ ዝም ነው የምትለው።
ብዙ አሁን እኔ የማላውቀው ወንድም አመጣሽ፣ ከዛ ደግሞ ታናሼ ነው፣ ከዛ ደግሞ ቪዲዮ እንመሳሰላለን።
ለአንተ እኮ እያንዳንዱን ነገር መናገር አይጠበቅብኝም። ሲጀመር እያንዳንዱን ነገር እኔ እናንተ አውርተን አናውቅም ስለ እንደዚህ አይነት ነገር። ገባህ አይደለ እንዴ? እኔ አንተ ጋር ያለውን family በሙሉ አውቃለሁ፣ ሙሉውን አውቃለሁ።
እኔ ማለት እንደማታውቅ እዚህ ጋር እንደማታውቅ አታስመስል። ነገራቶችን በደንብ ነው የምታውቀው። እኔ ከማንም ጋር እንደማልቀራረብ እንደነበር፣ ከማንም ጋር እንዳልነበር፣ ለብቻዬ እንደነበርኩ ታውቃለህ። ገባህ አይደለ? አሁን እኔ እዚያ ጋር እያልኩ ያለሁት ግዴታ ወንድም መሆኑን ጠርጥር አይደለም፣ ግን ምንም እዛ ጋር ወጣ ያለ ነገር፣ ምንም እዛ ጋር የተለየ ነገር የለም።
ማለት ነው። ምንድን ነው ወጣ? እንደዚህ ተቃቅፋችሁ እየተሳሳማችሁ ነው ወጣ ያላለ ነገር?
እኮ እህትና ወንድም normal አይደል እንዴ መተቃቀፍ?
እኔ ይኸውልሽ አሁንም ቢሆን አንቺም ሁሉም ሰው እኔ ማንም ሰው እንዲረዳኝ የምፈልገው እኔ ከአንቺ ሰበብ አይደለም ፈልገው፣ ገባሽ አይደለ? ግን እኔ እዚህ ጋር ማለት ነው እውነት አለኝ፣ ሀቅ አለኝ። ሁሉም ሰው በእኔ ጫማ ሲሆን ነው እኔን መረዳት የሚችለው። የኔ ስሜት ሰው የሚረዳው በእኔ ቦታ ሲሆን ነው። ጥግ ላይ ሆኖ ሰው እኔን እንዲረዳኝ እኔ አልፈልግም። እስቲ በእኔ ቦታ ሆኑና ከእናንተ ጋር የሆነች ልጅ ጓደኛ ሆና የነበረች ልጅ ከሆነ ሰው ጋር ከእናንተ ጠፍታ ምናምን ከሆነ ወንድ ጋር ቪዲዮ ሰርታ ከዛ ልጅ ዛሬ ለእኔ ልዩ ቀን ነው ተሳስማ ምናምን ነገር ማለት ነው። እንመሳሰላለን። እንዴት መጠርጠር ነበረብህ ምናምን። እንዴ እኔ እኮ ጠንቋይ አልቀልብም። የሚመሳሰል ሰው ሊኖር ይችላል። ገባችሁ አይደለ? ይሄ ልጅ ትልቅ ልጅ ነው ምናምን ነገር። እኔ እንዴት ነው እኔ የማውቀው? ሳትነግረኝ ወንድሜ ነው ሳትለኝ እንዴት ነው የማውቀው? አልረጋጋም።
አትረጋጋ። ካልተረጋጋ ማየት ትችላለህ።
ለምንድን ነው እኔን ጥፋተኛ የምታስቡት?
እዚህ ጋር ዝም በል። ጥፋት አይደለም እያወራን ያለ ነው ስላለው ነገር ነው።
እኔ ሰበብ እየደረደርኩ ምናምን አይደለም።
ሰበብ እየደረደርክ ነው። ሲቀጥል ላይ ደግሞ እኔ እናንተ እናወራለን እንዴ? መጥቼ ወንድሜ ነው
እንድናወራ ስላልፈለግሽ ነው ስልክሽን ጠርቅመሽ አይደል እንዴ ጠፋሽው?
ዝም በል፣ በእኔ አታሳብ እንዴ። እያንዳንዱን ነገር እኮ እናውቀዋለን።
በሰላም
ከካሜራ ጀርባ እያንዳንዱን ነገር እናውቀዋለን። በቃ እንደዚህ እንትን ለማለት ምናምን እንትን አትበል። ዛሬም የጠራው እኔ ይህንን ነገር አምነህ ተቀበል ልልህ አይደለም፣ ገባ? ልነግርህ ነው። በቃ እያንዳንዱን ነገር ልነግርህ ነው። አስተሳሰብ ትክክል እንዳልሆነ ልነግርህ ነው። አመለካከት ጥሩ አይደለም። በቃ ሰውን በሌላ በኩል አትገምት። በቃ ነገራቶችን በጥሩ መንገድ ለመረዳት ሞክር። ገባህ አይደለ? እያንዳንዱን ነገር በመጥፎ ጎን ምናምን ለመረዳት አትቸኩል። ሲጀመር ደግሞ አናወራም ነበር እኔ እናንተ። ስልክ አታነሺ የምትለው እኮ አንተ ስትደውለው፣ አንተ ደውለህ እኔ ስልክ ያላነሳሁበት ቀን የለም። ገባህ አይደለ? ከዛ ወደ ሚዲያ ከመምጣቴ በፊት ብቻ ነው። ገባ? ቪዲዮ ከመስራቴ በፊት ችግር ውስጥ ነበርኩ። አዎ ስልክ አላነሳሁም። ምክንያቱም ደግሞ ስልኬም ሲጀመር አይሰራም ነበር። ገባ አይደለ? ከዚያ ግን ከመጣሁ በኋላ ደውለህልኝ ሳላነሳ ቀርቼ አልደወልክም አንተም ማለት ነው። እዚህ ጋር ይሄ ግልጽ ነው። በቃ
ችግር የለውም። አንቺ ከተማ እየቀያየርሽ ትዝናኛለሽ። ከዛ ከወንድምሽ ጋር ቪዲዮ ሰራሽ። እኛ ወንድምሽ እንደሆነም በእንትን ነው ማወቅ ያለብን፣ ግዴታ ማወቅ አለብን ምናምን አይደለ?
እኔ እናንተ አናወራም እኮ፣ እኔ እናንተ እኮ አናወራም።
ደስ ብሎኛል። በቃ እንኳን ደስ አለሽ ወንድምሽን ስላመጣሽው ምናምን ነገር።
አመሰግናለሁ።
ግን ይሄ ለኔ በዚህ ልክ ደግሞ እኔ ስለተመሳሰል ምን ያህል እንኳን ቁመታችሁ እንደሚበላለጥ
እኮ እሺ፣ አወቅከው አይደል? አሁንም እኮ እየተረጋጋ አይደለም።
ነገሩ ከተበላሸ በኋላ ነው ያወቅኩት። ምንም ልዩነት አይመጣም።
ምንም የተበላሸ ነገር የለም። ይሄ ልጅ እኮ የመጣው ለአንተ እንትን ለማለት ነው፣ ገባህ እንጂ ለእኔ እንደነገረችኝ እኮ እኔ ለእሱ መናገረችን ነበር አይደለ? ግን ይዘሽው ነው እያለችኝ just እሱም ያለውን ነገር
እኔ አሁን እዚህ ጋር እንትን እንዲል አይደለም፣ እንዲያምን እኮ አይደለም የፈለግኩት።
አይ ነው ገብቶኛል።
እኔ ያለኝን ነገር መናገር ነው የፈለግኩት። አሁን ማለት ለምን እየተናገርሽ ነው እያለኝ ያለው፣ ገባሽ አይደለ? እንደዛ ደግሞ ማለት አይችልም።
በቃ ቀድመሽ መናገር ትቺ ነበር።
እኔ እናንተ አናወራም ነበር።
ቪዲዮ ላይ መጻፍ ትቺ ነበር። ሌላ ነገር እንዲታዘብ ካልፈለግሽ
ለምንድን ነው የምጽፈው? ምክንያት አለኝ እኔ የመጣሁበት።
አሁን በቃ ዝም በል።
ምክንያት አለኝ እንዴ። አንተ እኮ ነህ ቪዲዮ ላይ እኮ ሰው ቪዲዮ ላይ ሰው ትቀያይራለች ያልከው እኮ አንተ ነህ። ገባህ አይደለ? ቪዲዮ ላይ ካልክ እኮ ምንም የምር ባደርገውም እኮ normal ነው። ገባ? ቪዲዮ ላይ ያልከውን ረሳው እንዴ? ሰው መቀያየር normal ነው ላንተ።
ማለት እኔ ያንን ቪዲዮ የሰራሁት አንቺ ከሰራሹ በኋላ ነው። እኔ አሁንም ቢሆን ይኸውልሽ ከወንድምሽ ጋር መልካም ህይወት ይሁንልሽ። በቃ ማለት ጥሩ ነገር ነው ያደረግሽው። በጣም ጥሩ ነገር ነው ያደረግሽው።
እኔ ግን ማለት ነው ይሄ ምክንያት አይሆንም። ገብቶሃል አይደል? ይሄ ምክንያት ሊሆን አይችልም በጭራሽ። ከእሷም ጋር እንትን ለማለት ፈልገህ ከሆነ እኮ እኛ መምጣት አይጠበቅብንም።
እንዲያምነኝ አይደለም፣ ገባሽ አይደለ? በቃ አይመነኝ ምናምን ችግር የለውም። ግን መጀመሪያ ይረጋጋና ምናምን እንትን ይበል፣ ነገራቶችን ለማሰብ ይሞክር። እኔ ሌላ ምንም የምለው ነገር የለም። እኔ እንዲያውቅ ብቻ ነው ፈልገው።
አይ ሲጀመር ይሄ ምክንያት ሊሆን አይችልም በምን ተአምር ማለት ነው። ሲጀመር ከእሷ ጋር እንትን ለማለት ከሆነ ይሄንን ሁለታችሁ ብቻ ቤተሰብ ፊት አውርታችሁ የሚጨርሱት ነገር ነው። ገብቶሃል አይደለ?
ይቅርታ ማለት ነው።
ሁለታችሁ ብቻ
አንተ በዚህ ነገር ውስጥ አልነበርክም አይደለ? ማለት እኔ አሁን ማለት ምንም ወንድሟ ምናምን ስለሆንክ ሳይሆን እንደ normal ሰው አከብርሃለሁ። ግን አንድ ማወቅ ያለብህ ነገር እዚህ ነገር ውስጥ አልነበርክም፣ ምን እንደተፈጠረ አታውቅም ስለዚህ ይሄ ነገር ደግሞ እኔና እሷ አውርተን የምንፈታበት ጉዳይ ላይ ማለት አልፏል።
እኮ። ያው መጀመሪያ
ሁሉም ነገር ሚዲያ ላይ ወጥቷል። አንደኛ ነገር ገባህ አይደል?
እኔ እኮ አልፏል እኮ።
በቃ ማለት እኔና እሷ
እኔ አሁን እያወራ ያለው ስለአሁን ነው። እኔ በማይሆን ነገር ጀጅ አታርገኝ ነው እንጂ ያልኩት የትም ድረስ አይመለከተኝም። እኔ
ማለት እንዴት ነው ጀጅ ማላደርግሽ ካደረግሽው በኋላ ሄሉ ማለት
እኔ እናንተ አናወራም ነበር። አታናደኝ፣ ደሜን አታፍላ።
ቪዲዮ ላይ መጻፋችም ነበር ወይ? ቪዲዮ ላይ መጻፋችም
ምን አገባህ አንተ ስለኔ ህይወት? በቃ አይመለከትህም እኮ ግን አይመለከትህም።
እንደማይመለከተኝ ከሆነ
ዛሬ ግን መጥተህ ከወንድ ጋር መጣክ ማለት አችልም እንዴ? ደሟል እንዴ?
ከመጣሽ በኋላ ለምንድን ነው እችላለሁ?
አሁን
አችልም እንዴ? የኔ ስም መጥራት አችልም
እንዴ?
አይ አሁንም እኮ ዝም ማለት ብትፈልግ እኮ እዚህ ጋር መምጣት አልነበረም፣ አይጠበቅባትም። ገባ? እሱንም ይዛ መምጣት አይጠበቅባትም። ማለት ሌላው ሰው እንዳመነው ካመንክ ምን ካላመንክ
እኔ ያውልሽ ልንገርሽ፣ እኔ እና እሱ አውርተን አናውቅም። ደውሎልኝ አያውቅም፣ አውርቶኝ አያውቅም። ገባሽ? ሳይደውልልኝ እኔ ደውዬ በእናትህ በእግዚአብሔር በእናትህ ወንድሜ መጥቷል ወንድሜ ላስተዋውቅ ብዬ እደውልለታለሁ እንዴ? እኔ እሱ ጋር ስለዚህ በቃ እኔ እሱን ነው እየተናገርኩ ያለሁት።
እንደዚህ ማለትም አይጠበቅብሽም።
መናገር ትችላለች አለ፣ ግን መናገር አልችልም ነበር። እኔ እና እሱ ተጣልተናል already፣ አናወራም ነበር። በማናወራበት ሰዓት ደግሞ ወንድሜ ነው ምናምን ብዬ ደግሞ ልጠራውና ላስተዋውቀውም አልችልም። ማለት እንዴት እያሰበ እንደሆነ አላውቅም። አሁንም እኔ ምንም አይደለም። ምክንያት ከተፈለገ ቤተሰቦች እኔ የእሷ ጓደኛ መሆን አልፈልግም፣ ከእሷ ጋር መስራት አልፈልግም ብሎ ፊት ለፊት ይናገር፣ እኔን ከሚያስወቅስ። እኔ እያልኩኝ ያለሁት ይህንን ነው። እሷ በሷ
አንቺም እኔን ከምታስወቅሽ ማለት ነው እንደዛ ማለት ትችላለሽ።
እኔ እኔ ምንም አይነት ችግር የለብኝም እኔ ምንም ችግር የለብኝም።
ከአንተ ጋር መስራት አልፈልግም፣ እየደረደርኩ ነው ማለት ትችላለሽ። በቃ ማለት በጣም ችግር አለብሽ እንዴ።
ያለብኝ
ቪዲዮ ሰርተሽ እኔን እንትን ካረግሽኝ በኋላ ነው አሁን ድንጹ ለመሆኑ ከዛ ወንድሜ እንደሆነ በእይታ አንቺ ዝም በይ፣ አንቺ ምንም ዝም በይ፣ በማያገባሽ ነገር አትግቢ።
ምን ቪዲዮ ሰራው?
ዝም በይ አትበለኝ። ግን በቃ ሰላም
አይ ሰው እኮ አይቶ ብቻ
በጣም ማትሆኑ ሰዎች ናቸው። እሺ በጣም ማለት ነው። ከዛ እንዴት ነው አይቼ ወንድሜ እንደሆነ ምናምን comment አታነብም?
እኔ አሁን አውቄ ነበር
ማለት እኔ እንደ ሩቅ ሰው እንዴት ነው comment ላይ ያነብልሽ?
ይሄ ማንም ሰው ሊያደርገው የሚችለው ነገር ነው።
ከዚህ በላይ እኔ እና አንቺ እንትን አንበልሽ።
ኧረ እንትን
ማንም ሰው ይወቅ። እኔን አይመለከተኝም።
ነገርን እኮ እኛ ደግሞ ሰው አይቶ አምኗል አይደለ? ግን አንተ እየነገርንም
እኔ አሁን ሌላ ነገር አይደለም።
ሌላም ሰው ስታመጣ ወንድም ነው ሲባል ሰው በቃ ይመሳሰላሉ ከተባለ ከመንገደኛም ጋር ወንድሟ ነው የሚባለው ከዛ በቃ ያንን ሰው ወንድም ታደርጉታላችሁ።
እኮ። እሺ
እኔ አንድ ጥያቄ ልጠይቃት እሷን። እኔ ቪዲዮ ላይ የቢኒን ስም ጠርቼ የተናገርኩት ነገር አለ ከሰራኋቸው ቪዲዮ?
ምንም ነገር የለም።
እኔ እዚህ ጋር አንተ ምንም እንድታውቅ አይደለም የፈለኩት። እዚህ ጋር እንድታውቅ የፈለኩት አሁንም ከጎረምሳ ጋር ብሎ ስላወራ ነው የመጣሁት እንጂ ሌላ ነገር አልመጣም ነበረ።
ይቅርታ ጎረምሳ ማለት ያንን ቃል መጠቀም ይቅርታ ሊሆንብኝ ይችላል፣ ግን አሁንም እኔ
በቃ ምንም ማለት አይጠበቅብህም።
ይሄ እኮ በጣም በጣም እኔን disrespect እንዴት እንዳረግሽኝ እኮ ነው። በቃ አንመሳሰልም እንዴ? Comment ላይ እኮ ማንበብ ትችል ነበር ምናምን። ለእኔ እንደዚህ ነው የሚባለው።
አናወራም እኔ እናንተ እንዴ። ይሄ ልጅ ግን ዛሬ ጤነኛ ነው።
መልካም
እኔ እናንተ
ወንድሜ ስላወቅኩ ደስ ብሎኛል። እሺ
ቢኒ ቆይ ትንሽ ቆይ በእናትህ።
ቻው።
መልካም የወንድምና የእህት ጊዜ ነው።
ቢኒ
አሜን። ምን አይነት ሰው ነው ግን በፈጣሪ ስም እኔ ሰው እንደዚህ እንደ እንትን ይቀያየራል።
ዋናው አንቺ መናገርሽ ነው። ከአሁን በኋላ ምንም አይመለከትሽ። ነግረሽዋል አይደል? መናገር ያለብሽን ነግረሽዋል።
ማለት በቃ እኔ እዚህ ጋር አሁን እኔ ማለት እዚህ ጋር የአንቺና የሱ ጥፋት ምንም አልታየኝም። ከአንቺ የሚጠበቀውን ነገር አድርገሻል። በእርግጠኝነት ጸጽቶት እንደሚመለስ እርግጠኛ ነኝ።
እኔ ኧረ ጸጽቶ አይመለስ፣ መድኃኒዓለም አይመለስ ከዛሬ በኋላ ማለት ነው።
እዚህ ጋር ለሁላችንም ግልጽ የሆነ ነገር ነው። እኔ
በጣም አይደለም፣ በጣም ተጨማለቀ። ገባሽ አይደለ? በጣም እንደ ህፃን ነው እያደረገው ያለው ነገራቶችን። ወንድሜ እንደሆነ ደግሞ በደንብ ነው የሚያውቀው፣ በደንብ ያውቃል። ምክንያቱም ያ ሁሉ comment እና ያ ሁሉ ቲክቶክ ላይ እየተፖሰተ የነበረ ነገር አለ። ግልጽ ነው ሲጀመር ማለት ነው። ግልጽ ነው፣ በደንብ ነው የምናስታውቀው። ገባሽ አይደለ? በደንብ ማለት እሱ ያልተረዳኝን እንግዲህ እኔ የተመልካች እየተረዳኝ ከሆነ እሱ ነው ከኔ ህይወት መውጣት ያለበት። ትክክል አይደለም ማለት ነው ሲጀመር።
በእርግጠኝነት ይገባዋል ማለት አሁን አንቺ እዚህ ጋር ምንም ያንቺ ጥፋት የለም። ምክንያቱም ሁሉንም ነገር እዚህ ጋር ይዘሽው ነይ ብለሽ ምናምን ለማስረዳት ሞክረሻል ምናምን ነገር። ስለዚህ እዚህ ጋር ያንቺ ጥፋት ምንም አልታየኝም እና እርግጠኛ ነኝ ሁሉም ነገር እንደሚገባው እና
ሲገባው ይግባው፣ እኔ አይመለከተኝም። ከዛሬ በኋላ ምንም በዚህ ጉዳይ የምመጣበት ምክንያት አይኖረኝም ሲጀመር ማለት ነው። ይበቃኛል። በቃ
ይስተካከላል ሁሉም ነገር ማለት አንቺ አሁን ራስሽን አታስጨንቂ፣ ምክንያቱም ከአንቺ የሚጠበቀው
አረ ይደብራል። ሰው በዚህ ልክ እንደዚህ ማለት በጣም እየሞከረ ያለው ነገር እሱ ጥፋተኛ እንዳይባል ነው የሁሉ ነገር ማለት ነው።
ከፈለገ ማንም ጥፋተኛ ይበለኝ።
አይ እንዳልሆንሽ አሳይተሻል። ዛሬ አንቺ ጋር ጥፋት እንደሌለ አሳይተሻል። እና ልሄድ በቃ እኔ ስለተዋወቅኩ ደስ ብሎኛል። እሺ።
እኔም ደስ ብሎኛል።
አይ በጣም ይደብራል ማለት በዚህ ልክ ምናምን ይደብራል። ለነገሩ ችግር የለውም። እኔ እንድታዩልኝ የፈለኩትን ነገር አይታችሁልኛል። ምንም የምለው ነገር የለም። ምክንያቱም እንድታዩልኝ የፈለኩት የነበረው ነገር እሱ ምክንያት እየፈለገ እንደሆነ ለመጣላት እና እንትን ለማለት ምክንያት እየፈለገ እንደነበረ እንድታቁልኝ ነበር የፈለኩትኝ። እንደዚህ ስለተናገረ ይቅርታ አንተን ማለት ነው። እና በቃ ምንም ልል አልችልም ከዚህ ውጪ። በሌላ በአዳዲስ ቪዲዮዎች እንመጣላችኋለን። ለነበረን ጊዜና ቆይታ እናመሰግናለን። ሰላሙን ሁኑ።
ቻው።
በዚህ ቀርበ
መኖር ከተባለ ቅስሜን ክትናለ ጥንድ ሆነው